አቦል ዜና መስከረም 26 2015 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የአውሮፓ ፓርላማ በኢትዮጵያ ጉዳይ ውሳኔ ሊያሳልፍ ነው። የደብረ ታቦር ከተማ ለለቅሶ እየተዘጋጀ ነው። በሐሰተኛ የሙያ ማስረጃ የሕክምናና የፋርማሲ ስራ ሲሰሩ የነበሩ ተያዙ። በኢትዮጵያ እየተገጣጠመ የሚከፋፈለው የስልክ ቀፎ በምስራቅ አፍሪካ በእጅጉ መወደዱ ተገለጸ። የህወሓት ባለሥልጣናት የእርስ በርስ ትንቅንቅ ላይ ናቸው። ሳፋሪኮም ኢትዮጵያ በአዲስ አበባ አገልግሎት መስጠት ጀመረ። የአፄ ኃይለሥላሴ መገልገያዎች በዩናይትድ ኪንግደም ውስጥ ለእይታ ሊቀርቡ ነው። የአውሮፓ ፓርላማ በኢትዮጵያ ጉዳይ ውሳኔ ሊያሳልፍ ነው። የአውሮፓ ፓርላማ በሰሜን ኢትዮጵያ ጦርነት ዙሪያ ተወያይቶ ባለ 28 ነጥብ የውሳኔ ሀሳብ አርቅቋል። ረቂቁ ተኩስ አቁም እንዲደረግ፣ ኤርትራ ጦሯን ከኢትዮጵያ እንድታስወጣና ኢትዮጵያ የዓለም አቀፉን የወንጀል ፍርድ ቤት ሰነድ ፈርማ እንድታጸድቅ ይጠይቃል። በሲቪሎችና በሕፃናት ላይ የሚፈጸሙ ጥቃቶችና ሕፃናትን ለተዋጊነት መመልመል የጦር ወንጀሎች መሆናቸውን የሚጠቅሰው ረቂቁ በጦርነቱ በተጎዱ አካባቢዎች የሕፃናት ጋብቻ፣ ሕገወጥ የሰዎች ዝውውርና ወሲብን ከችጋር መውጫ መንገድ አድርጎ መጠቀም መበራከቱ ፓርላማውን አሳስቦታል ብሏል። ረቂቁ አውሮፓ ሕብረት ለኢትዮጵያ የሚሰጠውን የበጀት ድጋፍ ማቋረጡን እንደሚደግፍና የጸጥታው ምክር ቤት በሰብአዊ መብት ጥሰቶች ላይ እርምጃ እንዲወስድ ይጠይቃል። ፓርላማው በረቂቁ ላይ ዛሬ ድምፅ እንደሚሰጥ ይጠበቃል። የደብረ ታቦር ከተማ ለለቅሶ እየተዘጋጀ ነው። ዝነኛውና ተወዳጁ ማዲንጎ አፈወርቅ ባደገበትና የልጅነት ጊዜውን ባሳለፈበት፣ እድገቱን ሀሁ ብሎ በጀመረበት፣ በልጅነት ዕድሜው በቦረቀበት በደብረ ታቦር ከተማ በክብር ሊሸኝ መሆኑ ተሰምቷል። በሞት ከተለየን በኋላ በርካቶች ሐዘናቸውን ገልጸዋል። በክብርም ሸኝተውታል። አሁን ደግሞ ባደገበትና የልጅነት ጊዜውን ባሳለፈበት ከተማ የክብር አሸኛኘት ይደረግለታል ብለዋል የለቅሶ ስነ ስርዓት አስተናባሪዎች። በወጣው የለቅሶና የመታሰቢያ መርሃ ግብር መሰረት አርብ መስከረም 27 2015 ዓ.ም ከምሽቱ 12 ሰዓት ጀምሮ የሻማ ማብራት ስነ ስርዓት ይካሄዳል። በመቀጠልም ቅዳሜ መስከረም 28 2015 ዓ.ም ከጠዋቱ 1 ሰዓት ጀምሮ በአካባቢው ወግና ባህል መሰረት የለቅሶ ስነ ስርዓት ከወዳጅ ዘመዶቹ፣ አድናቂዎቹ፣ ቤተሰቦቹ፣ የልጅነት ጓደኞቹ፣ የአካባቢ ማህበረሰብና ሕዝብ በተገኘበት በቴዎድሮስ አደባባይ ተለቅሶ በክብር ይሸኛል። መላው የደብረ ታቦር ከተማ ነዋሪና የማዲንጎ አድናቂዎች እንዲሁም በልዩ ልዩ ምክንያት እርም ሳያወጡ የቀሩ ቤተሰቦች በተጠቀሰው ቀንና ሰዓት ተገኝተው ሐዘናቸውን እንዲገልጹና ቤተሰቡን እንዲያጽናኑ ጥሪ ተላልፈዋል። በሐሰተኛ የሙያ ማስረጃ የሕክምናና የፋርማሲ ስራ ሲሰሩ የነበሩ ተያዙ። ሐሰተኛ የጤና ትምህርት ማስረጃዎችና የሙያ ብቃት ማረጋገጫዎች በያዙ ህገወጥ ግለሰቦች ላይ ህጋዊ የቅጣት እርምጃዎች መወሰዳቸውን የደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ጤና ቢሮ ጤናና ጤና ነክ ግብዓት ቁጥጥር ባለስልጣን አስታወቀ። የደቡብ ክልል መንግስት የሙያ ብቃት ማረጋገጫ ኤጀንሲ ባደረገው ማጣራት ከቀረቡ የ20 ግለሰቦች የ COC ሰርተፍኬት ውስጥ በመንግስት ተቀጥረው ከሚገኙ ሰራተኞች መካከል ሶስት ወንዶችና ሶስት ሴቶች ከስራ እንዲታገዱ ተደርጓል። አንደኛው ግለሰብ ሐሰተኛ የሙያ ብቃት ማረጋገጫ ይዞ መድኃኒት መደብር ከፍቶ የስራ እንደነበር ተረጋግጦ በተወሰደው እርምጃ ተቋሙ እንዲዘጋ የተደረገ ሲሆን በአጠቃላይ በመንግስትና በግል ሲሰሩ የነበሩ ሰባት ሌሎች ግለሰቦች ጉዳያቸው በህግ እየተጣራ መሆኑን አቶ ሽመልስ ገልጸዋል። ኃላፊው አክለው እንደገለጹትም በቁጥጥር ወቅት ሐሰተኛ የጤና ባለሙያዎች ምዝገባና የሙያ ስራ ፍቃድ ይዘው በግልና በመንግስት ተቋም ተቀጥረው ሲሰሩ የነበሩ አራት ህገወጦች ማግኘት ተችሏል። ከእነዚህም መካከል አንድ የግል ክሊኒክ ፍቃድ አውጥቶ ሲሰራ የነበረና በመንግስት ተቋም ተቀጥራ ሲሰራ የነበረች አንድ ግለሰብ በሐሰተኛ ሰነድ የሚሰሩ መሆኑ በመረጋገጡ በሁለቱም ላይ የ5 ዓመት ጽኑ እስራትና የ500 ብር መቀጫ የተጣለባቸው ሲሆን የተቀሩት ሁለቱ ግለሰቦች ደግሞ ከስራ ታግደው ክስ ተመስርቶባቸው ጉዳያቸው በሕግ እየተጣራ መሆኑን አብራርተዋል። በኢትዮጵያ እየተገጣጠመ የሚከፋፈለው የስልክ ቀፎ በምስራቅ አፍሪካ በእጅጉ መወደዱ ተገለጸ። በኢትዮጵያ እየተመረተ ለምስራቅ አፍሪካና ምዕራብ አፍሪካ ሀገሮች ሞባይል ስልኮችን አምርቶና ገጣጥሞ የሚልከው ቴክኖ ሞባይል ተወዳጅነቱ እየጨመረና ከፍተኛ የውጭ ምንዛሬ እያስገባ መሆኑ ተነገረ። ቴክኖ ሞባይል ከገጠር እስከ ከተማ ምርቶቹን በአንጻራዊነት በተመጣጠነ ዋጋ እንደሚያቀርብ ይታወቃል። የሞባይል ቀፎዎቹ በ ICT ፓርክ እንደሚገጣጠሙም ይታወቃል። በቅርቡ ቴክኖ ስፓርክ 9 እና ካሞን 19 የተባሉ ስልኮችን ለሽያጭ ያቀረበ ሲሆን በተለያዩ የሀገር ቤትና የውጭ ቋንቋዎች ለመጠቀም የሚያስችል መተግበሪያ የያዘና የ artificial intelligence ስርዓት የተካተተባቸው እንደሆነም ተሰምቷል። የህወሓት ባለሥልጣናት የእርስ በርስ ትንቅንቅ ላይ ናቸው።
ሶስተኛው ዙር የሰሜን ኢትዮጵያ ጦርነት መያዣ መጨበጫውን እንዳጣ ቀጥሏል። የህወሓት ኃይል የተወሰኑ የአማራ አካባቢዎችን ተቆጣጥሮ የቆየ ሲሆን የኢትዮጵያ መከላከያ ሰራዊትም መቀሌ ሲቀር በርካታ የትግራይ አካባቢዎችን መቆጣጠሩ ይነገራል። ሰሞኑን የህወሓት ኃይሎች ከያዝናቸው አካባቢዎች ስልታዊ ማፈግፈግ አድርገናል በሚል ይዘዋቸው ከሰነበቱት አንዳንድ የአማራ አካባቢዎች መልቀቃቸው ተነግሯል። የኢትዮጵያ ጥምር ጦር የህወሓትን ጦር አሸንፎ ቦታውን መያዙን ከመግለጽ ውጪ በትግራይ የያዛቸው ቦታዎችን ስለመልቀቅ አለመልቀቁ ያለው ነገር የለም። ይህ በእንዲህ እያለ ነው የአፍሪካ ህብረት ላስታርቃቸው የሚል መግለጫ ይዞ የመጣው። ይህ የአፍሪካ ህብረት መግለጫ ግን በህወሓት መንደር ትርምስና ንትርክ ፈጥሯል። የእነ ደብረ ጽዮን ቡድን ድርድሩን ያለ ቅድመ ሁኔታ እንቀበል ሲል፣ ወታደራዊውና የእነ ጻድቃን ቡድን ምን ይዘን የሚል መከራከሪያ አንስቷል። ይሁን እንጂ ከስፍራ የወጡ መረጃዎች እንዳረጋገጡት እነ ደብረ ጽዮን የደረሰባቸውን ወታደራዊ ኪሳራ በመዘርዘር እንደራደር በሚል አቋማቸው መጽናታቸውን አመልክቷል። ሳፋሪኮም ኢትዮጵያ በአዲስ አበባ አገልግሎት መስጠት ጀመረ። ሳፋሪኮም ኢትዮጵያ በአዲስ አበባ አገልግሎቱን በመጀመር ሀገር አቀፍ የምረቃ ስነ ስርዓት አካሂዷል። ኩባንያው ዛሬ አዲስ አበባ አገልግሎቱን የጀመረ ሲሆን በተለያዩ 10 የኢትዮጵያ ከተሞች የደንበኞች ኔትወርክ ስራውን በተሳካ ሁኔታ አጠናቋል ተብሏል። 07 ቁጥር መነሻ ያለው የሳፋሪኮም ሲም ካርድ ለደንበኞች የ 4G data፣ የድምፅና የአጭር ጽሑፍ መልእክት አገልግሎት የሚሰጥ ሲሆን በሳፋሪኮም ኢትዮጵያና በኢትዮ ቴሌኮም ደንበኞች መካከል እንዲሁም ዓለም አቀፍ ጥሪዎችን ማድረግ ያስችላል ተብሏል። በከተማዋ ለጊዜው በተመረጡ አካባቢዎች ደንበኞች በመረጡት ቁጥር የሲም ካርድ ሽያጩ ይካሄዳልም ተብሏል። የአጼ ኃይለ ሥላሴ መገልገያዎች ዩናይትድ ኪንግደም ውስጥ ለእይታ ሊቀርቡ ነው። አጼ ኃይለ ሥላሴ ዩናይትድ ኪንግደም ውስጥ በስደት ላይ በቆዩበት ጊዜ የነበሯቸው ንብረቶች ለሕዝብ እይታ ሊቀርቡ ነው። ቀዳማዊ ኃይለ ሥላሴ የጣሊያን ወረራን ተከትሎ ለተወሰኑ ዓመታት ብሪታንያ ውስጥ በምትገኘው ባዝ ውስጥ መቆየታቸው ይታወቃል። በዚህ ጊዜም ይጠቀሙባቸው የነበሩ የጎልፍ መጫወቻዎችና ከዘራቸውን ጨምሮ ሌሎችም የግል መገልገያዎቻቸው በሮማን ባዝ ሙዚየም ውስጥ የነገስታት ክፍል ከጥቅምት 14 2015 ጀምሮ ለእይታ ይቀርባሉ። ጣሊያን ኢትዮጵያን በወረረችበት ጊዜ አጼ ኃይለሥላሴ ከአውሮፓውያኑ 1936 እስከ 1941 ዓ.ም ድረስ ባዝ ውስጥ በሚገኘው ፌርፊልድ ሃውስ በተባለ ስፍራ በስደት ቆይተዋል። በተጨማሪም የኖሩበት ፌርፊልድ ሃውስ በጥቅምት ወር በየሳምንቱ እሁድ በአስጎብኚዎች አማካኝነት የጉብኝት ፕሮግራም አዘጋጅቷል። ፌርፊልድ ሃውስ የተባለው የዚህ ፕሮጀክት ስራ አስኪያጅ የሆነው ራስ ቤንጂ ለእይታ ከሚቀርቡት የንጉሱ መገልገያዎች መካከል አንዳንዶቹ ሀገራቸውን ነፃ በማውጣት በኩል በተደረገው ጥረት ውስጥ ፖለቲካዊ ሚና የነበራቸው ናቸው ብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።